ፊልሙ የሚጀምረው በካናዳ ውስጥ የሚገኝ ጂሱጉ የተባለ ሰው እያሳየን ነው። ጂሱጉ ከልጅነቱ ጀምሮ ያደገው በዚህ ባህር ዳርቻ ሲሆን በአሳ ማጥመድ ላይ የሚችለው ሰው የለም። ሁልጊዜም ተሳክቶለት ጥሩ ጥሩ አሳዎችን የሚያጠምድ ሲሆን በዛሬው ዕለትም እንደተለመደው ጥሩ አሳዎችን ይዟል። ጂሱጉ የሚያዛቸው አሳዎች ትልልቆች ስለሆኑ ጥሩ ብር እንደሚያወጡለት በማሰብ ሆዳቸው ውስጥ የማይፈልገውን ቆሻሻ ያወጣል። እናም አሁን ላይ ጂሱጉ የአሳዎቹን ሆድ ዕቃ ቢያወጣውም በሕይወት መኖራቸውን ተመልክቷል። እንዲህ አይነት ነገርም ከዚህ በፊት አጋጥሞት ስለማያውቅ በድንጋጤ አሳዎቹን ወደ ውሃ ውስጥ ይመልሳቸዋል። ትዕይንቱ ሲቀየር በዛው ከተማ ውስጥ የሚኖር ትሬለር የተባለን ሸሪፍ እንመለከታለን። ትሬለር በዚህ ከተማ ውስጥ ብቸኛው ሸሪፍ ሲሆን ያሉትንም ሌባዎች በስርዓት እየተከታተለ ይዛቸዋል። በሌላ በኩል ጆስ የትሬለር የቀድሞ ባለቤት ነች። ወደ ትሬለርም ጋር ደውላ ውሻው ያልታወቀ ነገር በልቶ በጣም እንደታመመ ትነግረዋለች። ትሬለርም ወደ ቦታው ላይ ከሄደ በኋላ በመጀመሪያ የውሻውን ሕይወት ለማዳን ሞክሮ ነበር። ነገር ግን ውሻው የበላው መርዛማ ነገር በሕይወት እንዲኖር ስለማይፈቅድለት ወዲያውኑ ይገድለዋል። በመቀጠልም ትሬለር ወደ ጆስ ጋር በመሄድ ከውሻው ጋር የተፈጠረውን ሁሉንም ነገር ይነግራታል። በሚያሳዝን ሁኔታ ሕይወቱን ማትረፍ ስላልቻልኩኝ ወዲያውኑ ገድየዋለሁ፣ በጣም ነው ማዝነው ብሎ ይነግራታል። የዚህን ሰዓትም ጆስ እሷ የሚያሳስባት የውሻ ነገር ሳይሆን የልጇ ነገር እንደሆነ ትነግረዋለች። ሁለቱ በትዳር አንድ ላይ እያሉ የወለዱት ጆሴፍ የሚባል ልጅ አለ። እናም ጆሴፍ አሁን በገዛ አባቱ ታስሮ በእስር ቤት ውስጥ ነው የሚገኘው። የሚገርመው ትሬለር ያሰረው አንድ ልጁን ብቻ ሳይሆን ላይሶል የተባለ ሌላኛውንም ልጁ አንድ ላይ አስሮታል። ላይሶል የተወለደው ጆስ ከሷ በኋላ ካገባት ሴት ነው። እናም ጄስ ልጁ ያለበት ሁኔታ ስላሳሰባት እንዲለቀው እየጠየቀችው ነው። ትሬለርም ይህንን ከሰማ በኋላ በመጀመሪያ የሞተውን ውሻ መጣል እንዳለበት ይናገራል። ይህንን ካደረግኩኝ በኋላ ወደ ጣቢያ መሄድ ይሆናል፣ ያኔ ሁለቱንም ነጻ አውጣቸዋለሁኝ ብሎ ይነግራታል። ትሬለርም ውሻውን ለመጣል በሚሄድ ሰዓት እግረ መንገዱን ወደ አባቱ ጂሴጉ ጋር ይሄዳል። አባትየውም ጠዋት ላይ አሳ በሚያጠምድ ሰዓት ያገኘውን አስገራሚ የአሳ ፍጥረቶች ያሳየዋል። በሚገርም ሁኔታ ሆዳቸው ውስጥ ያለውን ነገር በሙሉ አውጥቼዋለሁ፣ አሁንም ግን በህይወት አሉ ብሎ ያሳየዋል። ትሬለርም እንዲህ ያለ ነገር ከዚህ በፊት አይቶ ስለማያውቅ በጣም ተደናግጦ ወዲያውኑ እንዲያቃጥላቸው ይነግረዋል። ከአባቱ ጋር አሳዎቹን ለማቃጠል በሚወጡ ሰዓት የእሱ መኪና ኮፈን መንኳኳት ይጀምራል። ትሬለርም በመኪናው ጀርባ ውስጥ የሞተውን ውሻ አስቀምጦት ስለነበር በጥንቃቄ ኮፈኑን ይከፍተዋል። የዚህን ሰዓትም በሚያስገርም ሁኔታ በገዛ እጁ ገሎት የነበረው ውሻ አሁን ላይ በህይወት እንዳለ ይመለከታል። እነ ትሬለርም በውሻው ነገር በጣም ግራ የተጋቡ ሲሆን ወዲያውኑ ገሎት ከአሳዎቹ ጋር አንድ ላይ አቃጥለውታል። ትዕይንቱ ሲቀየር በእስር ቤት ውስጥ የሚገኙት ወንድማማቾች ከነሱ ጋር ታስሮ የነበረው ሰው ደም እያስመለሰ እንደሆነ ይመለከታሉ። እስረኛውንም በመጸየፍ ሸሽተውታል። በነገራችን ላይ አከራዮቼ ለቅሶ ላይ ስለሆኑ room ተከራይቼ ነው ቪዲዮ እየቀዳሁ ያለሁት። ሰው የሆቴል room ስንት ነገር ለማድረግ ይከራያል።
ምን?
እዛኛው room ውስጥ ያሉት ሰዎች ግን ምን እያደረጉ ይሆን?
ምን ማድረግ ይቻላል? የእውነት ማልቀስም አይሻል፣ ማልቀስ ይሻላል እንዴ?
ብቻ እንደኔ ላለ ለስራው ታማኝ ለሆነ ሰው like እና subscribe ማድረግ ይሄ በጣም ቀላል ነው የምር። ይህ በእንዲህ እንዳለ ጄሲ ትሬለር ልጆቹን እንደማይለቃቸው ስላወቀች ራሷ ወደ ጣቢያ መጥታለች። ልጆቹ የታሰሩበት ምክንያት በከተማው ወደሚገኘው ትልቁ ድልድይ ላይ በመውጣት ስለሚጸዳዱ ነው። እነሱ በሚጸዳዱ ሰዓት ደግሞ በየጊዜው ሰው መኪና ስለሚበክሉ ብዙ ጊዜ ሰዎች ክስ አቅርበዋል። አንደኛው ቀን ላይ ግን እድል ከነሱ ጋር ሳትሆን ቀርታ ወደ እስር ቤት ገብተዋል። ጄሲም እንዲህ አይነት ስህተት በድጋሚ እንደማይፈጠር ቃል በመግባት ሁለቱንም አስፈትታለች። በተመሳሳይ ሰዓት ከነሱ ጋር ታስሮ ደም ሲተፋ የነበረው እስረኛ ህመሙ ወደ ከፋ ደረጃ ደርሷል። አሁን ላይም ሙሉ ለሙሉ ዞምቢ የሆነ ሲሆን ሁሉንም ለመግደል ይሞክራል። ትሬለርም እስረኛውን ደብድቦ ከገደለው በኋላ የቀድሞ ሚስቱና ልጁን ወደ ቤት እንዲሄዱ ይነግራቸዋል። ይህ በእንዲህ እንዳለ ጆስ ከልጇ ጋር ወደ ሆስፒታል እየሄደች ይገኛል። በመንገድ ላይም ለልጇ ከግማሽ ወንድምህ ጋር ካሁን በኋላ እንዳትጫወት፣ ሁልጊዜም ከእሱ ጋር በዋልክ ቁጥር ችግር እንዳመጣህ ነው። ከዚህ በኋላ ደግመህ ችግር ውስጥ ብትገባ እምረዳ አይሆንም በማለት ትነግረዋለች። በሌላ በኩል ጆሴፍ ግማሽ ወንድሙ ላይሰልን በጣም ነው የሚወደው። ቀጥሎም ጆሴፍ በእሷና በትሬለር መካከል ምንም ነገር ቢፈጠር ላይሰልና እሱ መካከል ምንም እንደማይፈጥር ይነግራታል። እናንተ መቀራረብም ሆነ መራራቅ ትችላላችሁ፣ በእኛ መሀል ግን ያለው ነገር መቼም አይቀርም፣ ወንድሜን መቼም አርቆም ብሎ ይነግራታል። ትዕይንቱ ሲቀየር ጆሴፍ በሆስፒታል የምትገኘው ፍቅረኛው ቻርሊ ጋር ሄዷል። ቻርሊ ነፍሰ ጡር ስትሆን ልጁን ግን መውለድ ስለማትፈልግ አሁን ላይ ለማስወረድ ነው የመጣችው። በተቃራኒው ጆሴፍ ልጁ እንዲወለድ ስለሚፈልግ እንደሚንከባከባት ቃል ገብቷል። ልጅ በጣም እንደሚፈልግና ይሄኛው ልጅ መወለድ እንዳለበት ይነግራታል። ቻርሊም ፍቅረኛዋ ጆሴፍ ለልጅ ያለውን ጉጉት ከተመለከተች በኋላ ሀሳቧን ቀይራለች። ይህ በእንዲህ እንዳለ ጆስ በሆስፒታል ውስጥ የምትገኝ ሲሆን ለአንድ ታካሚ መድኃኒት እየፈለገች ይገኛል። ነገር ግን የስራ ባልደረቧ በሆስፒታል ውስጥ ያሉት መድኃኒቶች በሙሉ ማለቃቸውን ትናገራለች።
ይህም የሆነበት ምክንያት በዚህ 24 ሰዓት ውስጥ በዞምቢዎች ተነክሶ የሚመጡት ሰዎች ቁጥር በጣም በመጨመሩ ምክንያት ነው። ስለ ዞምቢዎቹም ለመጀመሪያ ጊዜ የሰማችው ጆስ ወደ ውጭ በምትወጣ ሰዓት አንድ ነርስ እንዲሁ ዞምቢ ሆና ሰዎችን ስትነክስ ትመለከታለች። ይህ በእንዲህ እንዳለ ሹከር የተባለ ሰው ወደ ትሬለር ጋር ደውሏል። ሚስቱ የምትወልድበት ቀን ዛሬ እንደነበርና ልጇን ከወለደች በኋላ ግን ፍጹም ያልተጠበቀ ነገር እንደተፈጠረ ይነግረዋል። ትሬለርም ሹከር የነገረውን ነገር ከሰማ በኋላ በፍጥነት ወደ ቤቱ ይሄዳል። ወደ ቤቱ ሲደርስ ግን እንደተባለውም ፍጹም የሚያስደነግጥ ነገር ይመለከታል። የሹከር ባለቤት እንደተባለውም የምትወልደው በዛሬው ቀን ነበር። ነገር ግን ልጇን ከወለደች በኋላ ልጇን ራሷ በልተዋለች። ከልጁም አልፋ ትሬለርና ሹከርንም ለማጥቃት ትሞክራለች። በዚህ የተደናገጠው ትሬለርም ሴትዮዋ እስክትሞት ድረስ በሰደፍ ደብድቦ ይገላታል። እነ ትሬለርም የሹከርን ሚስት ከገደሏት በኋላ ወደ መኪና ውስጥ ገብተው ከቦታው ላይ መሄድ ጀምረዋል። በተመሳሳይ ጊዜም ጆስ ወደ ትሬለር ጋር ትደውልና ሆስፒታል ውስጥ ችግር እንደተፈጠረ ትነግረዋለች። አንዲት ነርስ ወደ ዞምቢነት ተቀይራለች። ሙሉ ሆስፒታሉን ለብቻዋ በጥብጠዋለች። እባክህን በፍጥነት ድረስልን ብላ ነገረችው። ትሬለርም ወደ እነሱ ጋር በሚሄድ ሰዓት በመንገድ ላይ በአምቡላንስ መጥቶ ያገኛቸዋል። በሚያስደነግጥ ሁኔታም ሲመጡ በጣም ብዙ ዞምቢዎችን ገድለው ነበር። በአጠቃላይ በዚህ ከተማ ውስጥ ያሉት ሰዎች በሙሉ በዞምቢዎች መከበባቸውን አውቀዋል። ፊልሙም ይህን ተከትሎ 6 ወራትን ወደፊት ይሻገራል። አሁን ላይ በህይወት ያሉት ሰዎች በሙሉ ራሳቸውን ከዞምቢ ለመጠበቅ ትልቅ ካምፕ ሰርተዋል። ወደ ካምፑም አንድ ማንነቱ ያልታወቀ ሰው ልጁን በመያዝ ይመጣል። ሰውየውም ልጁ በቫይረስ ስለተጠቃችበት እንዲያድኑለት ለሁሉም እየለመናቸው ነው። ነገር ግን በዚህ ወረርሽኝ ምክንያት ላይሶል በጣም ክፉ ሰው ሆኗል። ልጁንም ይዞ ለመጣው ሰውዬ ወዲያውኑ ከነ ልጁ ቦታውን ለቆ እንዲሄድ ይነግረዋል። በሌላ በኩል ጆሴፍ ሰውየውና ልጁ ያሳዘኑት ሲሆን በዚህ ሁኔታቸው ለብቻቸው መተው እንደሌለባቸው ያምናል። በዚህም ምክንያት በጆሴፍና በላይሶል መካከል ትልቅ ጸብ ይፈጠራል። ቻርሊም ለፍቅረኛዋ ጆሴፍ የምታግዝ ሲሆን ሰዎቹ በዚሁ ይቆዩ ብላ ከላይሶል ጋር ትጣላለች። በዚህም የተናደደው ላይሶል በእርጉዟ ቻርሊ ሆድ ላይ መሳሪያውን ያነጣጥራል። ነገሮቹም እየባሱ ከመሄዳቸው በፊት ትሬለር ወደ ቦታው ይመጣል። ሰውየውንም ለምን እንደመጣ በሚጠይቀው ሰዓት ስለ ልጁ ይነግረዋል። ትሬለርም የሚያውቀውን ያህል ሕክምና ለልጁ ካረገላት በኋላ በህይወት እንደማትተርፍ ይነግረዋል። አሁን ላይ እቺ ሴት ተቀየረች ማለት ሁላችንም ትገለናለች፣ የግዴታ መሞት አለባት በማለት ለልጅቷ አባት ይነግረዋል። ምንም እንኳን የልጅቷ አባት በሀሳቡ ባይስማማም የግዴታ ማድረግ ስላለባቸው እነ ትሬለር ይገሏታል። ይህ በእንዲህ እንዳለ ሊሊት የምትባል ልጅ ወደ ጄስ ጋር መጥታለች። ጄስም ወደዚህ ካምፕ ማንነቱ የማይታወቅ ሰው እንዳይገባ እንደተከለከለ ታውቃለች። ነገር ግን ሊሊት ስላሳዘነቻት ደብቃ ለማስገባት ከዚህ በፊት በዞምቢ አልተነከስሽም፣ ምንም ቁስል የለብሽም ወይ ብላ ትጠይቃታለች። ሊሊትም የዚህን ሰዓት ምንም እንዳልተነከሰችና ራሷን ስትጠብቅ እንደነበር ትናገራለች። ነገር ግን ሊሊት ጄሲን እየዋሸቻት ነው። ወደ መጸዳጃ ቤትም ገብታ ሆዷ ላይ የተነከሰችውን ቁስል ትመለከታለች። ይህ በእንዲህ እንዳለ በዛው መጸዳጃ ቤት ውስጥ በእነ ትሬለር ልጁ የተገደለችበት ሰው ራሱን በሽጉጥ ያጠፋል። በአሁኑ ጊዜም ሰዎች በመጀመሪያ በሽጉጥ ሲመቱ ወደ ዞምቢነት ነው የሚቀየሩት። በዚህም ምክንያት ሰውየው ወደ ዞምቢነት ሲቀየር ሊሊት ብትመለከትም ለማንም ሰው አልጠቆመችበትም። በሌላ በኩል እነ ትሬለር አዲስ እቅድ እያወጡ ይገኛል። እንዲሁም ባምፐር የተባለ ምርጥ ተኳሽም አግኝተዋል። እነ ትሬለር አሁን ላይ በዚህ ቦታ መቆየት ስለማይችሉ ከዚህ ከተማ እንዴት እንደሚወጡ እቅድ እያወጡ ይገኛል። ሁሉም ሰዎችም በዚህ እቅድ ዙሪያ የሚያውቁትን ሀሳብ ሰጥተዋል። እናም ቡድኑ አንድ ላይ ይሄ ክረምት ካለፈ በኋላ ከዚህ ከተማ ሙሉ ለሙሉ በውሃ ለቆ ለመውጣት ወስነዋል። በውሃው ላይ የሚደረገው ጉዞም በጣም አስከፊ ሊሆን ስለሚችል ሁሉም መዘጋጀት ይኖርባቸዋል። ከአድካሚ የቀን ውሎ በኋላ ትሬለር በጆስ ሕክምና እየተደረገለት ይገኛል። በመድኃኒት እጦት ምክንያት painkiller ባይኖራቸውም ጆስ የምታውቀውን ያክል ሕክምና ትሰጠዋለች። በተጨማሪም ሁለቱ የዛን ቀን ምሽት አንድ ላይ አሳልፈዋል። በተመሳሳይ መልኩ የዛን ቀን ምሽት ላይሶልም ብዙ መጠጥ ጠጥቶ ሰክሯል። እናም ወደ ግማሽ ወንድሙ ወደ ጆሴፍ ጋር በመሄድ በተደጋጋሚ ይቅርታ እየጠየቀው ይገኛል። አሁን ላይም ላይሶል ጆሴፍን ይቅርታ የሚጠይቀው በቻርሊ ሆድ ላይ መሳሪያ ስላደረገባት ነው። ጆሴፍም ምንም እንኳን ይቅርታውን ያቀረበለት በስካር መንፈስ ቢሆንም ይቅር ብሎታል። ከጆሴፍም ይቅርታውን ካገኘ በኋላ ትኩረቱን ወደ ሊሊት ጋር ያደርጋል። አሁን ላይ ላይሶል ሊሊትን በጣም ወዷታል። እሷንም ካሳመናት በኋላ ምሽቱን አብረው ለማሳለፍ ወደ room ይገባሉ። ነገር ግን ሊሊት አሁን ላይ ቫይረሱ ሙሉ ለሙሉ የተቆጣጠራት ሲሆን ተቀይራለች። ከላይሶልም ጋር ፍቅር እየሰሩ ባለ ሰዓት ብልቱን ትነክሰውና ላይሶል በጣም ይጮኋል። ሌሎች የቡድን አባላትም ጩኸቱን ሰምተው ወደ ቦታው ይሄዳሉ። ሊሊትንም በመግደል ላይሶልን ሕይወቱን ታድገውታል። እንዲሁም ራሱን በጥይት ከመታ በኋላ ወደ ዞምቢነት የተቀየረውን እንግዳውንም ሰው ይገሉታል። ይህን ተከትሎም ግርግሩን በመስማት ሌሎች ብዙ ዞምቢዎች ወደ ቦታው መጥተዋል። በትሬለር የሚመሩት ሰዎችም አንድ በአንድ ዞምቢዎቹን በመግደል ራሳቸውን ያተርፋሉ።
ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። በአንድ ቀንም ትሬለር እና ጎበዝ ጎበዝ የሆኑት ሰዎች እቃዎችን ለመሰብሰብ ወደ ነዳጅ ማደያ ሄደዋል። ይህንን ነዳጅ ማደያም የመረጡበት ምክንያት በውስጡ ሱፐር ማርኬት ስላለ ብዙ ምግብ ስለሚያገኙ ነው። በሚያሳዝን ሁኔታ ግን እነ ትሬለር ካምፑን ለቀው በወጡ ጊዜ ዞምቢዎች ወደ ውስጥ ገብተዋል። ውስጥ ያሉት ሰዎችም ከመጮህ ውጪ ራሳቸውን ለማዳን ምንም ማድረግ አይችሉም። እነ ትሬለርም ተመልሰው እስኪመጡላቸው ድረስ ጥጋቸውን ይዘው ይጠብቃሉ። በሌላ በኩል እነ ትሬለርም የሚፈልጉትን እቃ ሰብስበው ወደ ካምፑ ተመልሰዋል። በካምፕ ውስጥም ዞምቢዎች ችግር እንደፈጠሩ ስላወቀ ትሬለር የመኪናውን አምቡላንስ ያስጮኸዋል። ከሳይረኑ ድምፅም በተጨማሪ ሙዚቃ ስለተከፈተ ዞምቢዎቹ ትኩረታቸው በዚህ ተስቧል። እናም ትሬለር ለሰዎቹ መሳሪያ እንዳይተኩሱና በዱላ ብቻ እንዲገሏቸው ትዕዛዝ ሰጥቷል። ምክንያቱም በዚህ አካባቢ ላይ ከሚጠበቀው በላይ ብዙ ዞምቢዎች ስላሉ እነዛም ድምፁን ሰምተው እንዳይመጡ ነው። ነገር ግን ባልታሰበ ሁኔታ አንድ ዞምቢ ሊገለው በሚደርስ ሰዓት ራሱ ትሬለር መሳሪያ ይተኩሳል። እንደተፈራውም የመሳሪያውን ድምፅ የሰሙት ብዙ ዞምቢዎች ወደ ቦታው ይመጣሉ። ይህ ሁሉ ዞምቢም ለመጋፈጥ በቂ መሳሪያ ስለሌላቸው መኪና የቻለውን ሰው በመጫን ከቦታው ላይ ያመልጣሉ። ትዕይንቱ ሲቀየር ሰዎቹ ባወጡት ፕላን መሰረት ወደ ውሃው ዳርቻ ደርሰዋል። ከዚህ በኋላም የሚቀራቸው አንድ ነገር ሲሆን ይህንን ውሃ መሻገር ብቻ ነው። ይህንንም ተሳክቶላቸው ማድረግ ከቻሉ ሰላማዊ ወደሆነ ሀገር መድረስ ይችላሉ። በሚያሳዝን ሁኔታ ግን ይህንን ውሃ ሊሻገሩበት የነበረው ጀልባ ተቃጥሏል። በዛ ላይ ደግሞ የቻርሊ ምጥ ስለመጣ ሁሉም ሰው ተጨንቋል። እናም አብዛኞቹ የቡድን አባላቶች ወደ ኋላ ለመቅረታችን ተጠያቂ የምትሆነው ቻርሊ ነች ብለዋል። የቻርሊ ምጥ ባይመጣ ኑሮ ማናችንም ወደ ኋላ አንቀርም፣ መርከቡም አይቃጠልም፣ መሻገር እንችል ነበር ብለው ይናገራሉ። በዚህም ምክንያት በጆሴፍ እና በሰዎቹ መካከል ጸብ የተነሳ ሲሆን ከጆሴፍ አጠገብ ደግሞ እናቱ ጆሲ እየደገፈችው ይገኛል። እናም ጆሴፍ እና ጆሲ አንድ ላይ በመሆን ቻርሊን ሲቃወሟት የነበሩትን በሙሉ ገለዋቸዋል። ከቦታው ላይም በምን እንደሚያመልጡ ግራ በሚጋቡ ሰዓት ሹከር ወደ እነሱ ጋር እየሮጠ ይመጣል። ሹከርም አሁን ላይ ሁለት ትንንሽ ጀልባዎችን እንዳመጣ በመናገር እነሱ እንዲሄዱ ያደርጋል። በምላሹ ሹከር ደግሞ በዚህ ቦታ ላይ የሚገኙትን ዞምቢዎች ለብቻው ሊፋለም ነው የወሰነው። ምክንያቱም እነ ጆሴፍ ሰዎቹን በሚገሏቸው ሰዓት ብዙ የጥይት ድምጾችን አሰምተዋል። በዚህም ምክንያት ደቂቃ ሳይሞላ ቦታው በዞምቢዎች የሚከበብ ሲሆን ራሱን መስዋዕት አድርጓል። ይህ በእንዲህ እንዳለ ቻርሊ በጀልባው ላይ እየተሳፈሩ ባለ ሰዓት ምጧ መጥቶባታል። በሙያዋም ነርስ የሆነችው ጄሲ እያገዘቻት ልጇን በሰላም ተገላግላለች። ነገር ግን ቻርሊ ወደ ውሃው መሳፈሪያ ከመውጣታቸው በፊት በዞምቢ ተነክሳ ነበር። በዚህም ምክንያት ብዙም ሳይቆይ ዞምቢ የምትሆን ይሆናል። እናም የገዛ ልጇንና ባለቤቷን ላለመግደል ስትል ለጆሴፍ እውነቱን ትነግረዋለች። ነገሩን የደበቅኩ ልጃችንን እስክወልዳት ነበር፣ አሁን ላይ እኔም መግደል አለብህም ብላ ትናገራለች። በመጨረሻው ትዕይንት ላይም ጆሴፍ ምንም አማራጭ ስለሌለው ፍቅረኛው ቻርሊን ይገላታል። ነገር ግን ለሰው ልጆች ተስፋ የሚሆነው ልጅ ከቻርሊ ተወልዷል። ምናልባትም የልጁን ስም ተስፋዬ ሊሉትም ይችላል። ብቻ ፊልሙ እዚች ጋር አብቅቷል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች ደግሞ በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።